እሺ ሰላም፣ እንዴት ናችሁ? ባለፈው ቪዲዮ ላይ ስለ percent አይተን ነበር። ዛሬ ደግሞ ስለ percentage፣ ስለ rate እና ስለ base እናያለን። So መጀመሪያ definition ኑን ነው የምናየው። Base is the number that represents 100% or total value of something። ስለዚህ base represent የሚያደርገው total value ነው ማለት ነው። ወይም ደግሞ 100% ነው represent የሚያደርገው። የአንድን ነገር አጠቃላይ value represent ያደርጋል ወይም ይወክልናል ማለት ነው base ስንል። Percentage ስንል ደግሞ the number or the amount that represents a part of the whole፣ ከአጠቃላይ ክፍል የተወሰነው ክፍል percentage ይባላል። And rate is the ratio of percentage to base, written as percent። So rate ማለት ደግሞ ratio of percentage ነው። ይሄ percentage ከአጠቃላይ ከ total value ምን ያህል percent ነው የሚለውን ነው የሚነግረን። So rate ማለት ratio of percentage ነው። እዚህ ጋር የተቀመጠ note አለ። Base is usually preceded by of in the given statement። ሁልጊዜ of የሚል ቃል ካየን ከሱ በኋላ የሚመጣው ቁጥር base ነው ነው የሚለው። And rate is expressed in percent። Rate የሚገለጸው ደግሞ ሁልጊዜ በ percent ነው። በዚህ ነው የምንለየው ማለት ነው። ለምሳሌ እዚህ ጋር 20% of 150 is 30 ይላል። So የ150 20% ኡ 30 ነው። እዚህ ጋር ከ of በኋላ የሚመጣው ቁጥር 150 base ነው ማለት ነው። እንዲሁም በ percent የተገለጸው ደግሞ ይሄኛው rate ነው። ይሄ 30 ደግሞ percentage ይሆናል ማለት ነው። ስለዚህ እነዚህ ሶስቱን የሚያገናኝ ፎርሙላ አለ። P percentage፣ R rate፣ B base ነው። So percentage ማለት የ rate እና የ base ብዜት ነው። So percentage is rate times base and rate is percent divided by base። Rate ማለት percent ን ለ base አካፍለን ለ100 ነው የምናባዛው። ምክንያቱም rate በ percent መቀመጥ ስላለበት ማለት ነው። Base ደግሞ ማለት percentage ሲካፈል rate ነው። So እነዚህን ሶስቱን relate የሚያደርግልን ፎርሙላ ይሄ ነው ማለት ነው። ስለዚህ እነዚህን ፎርሙላዎች ማስታወስ አለብን ማለት ነው። ስለዚህ ሀሳቡን በደንብ ለመረዳት ለምሳሌ ሙሉ circle base ቢሆን የዚህ circle የተወሰነው ያው 100% ነው represent የሚያደርገው ብለናል። Base ለ total value ማለት ነው። So base ስንል total value ነው። ከዚህ ውስጥ የተወሰነው ክፍል፣ ለምሳሌ የዚህ circle የተወሰነው ክፍል ይሄኛው percentage ነው። So rate ማለት ደግሞ percentage ሲካፈል base ሲባዛ 100% ማለት ነው። በ100% የምናባዛበት ምክንያት ምክንያቱም rate የሚቀመጠው በ percent ስለሆነ ማለት ነው። በቀላሉ ለመረዳት ለምሳሌ ይሄ base class ቢሆን እዚህ class ውስጥ ያሉት ተማሪዎች ብዛት 500 ተማሪዎች ቢሆኑ፣ ስለዚህ እነዚህ 500 ተማሪዎች አንድ class ውስጥ አሉ። ከነዚህ ውስጥ 300 ተማሪዎቹ ሴቶች ቢሆኑ females and 200 ተማሪዎቹ ደግሞ males ቢሆኑ ወንዶች። ስለዚህ ምን ያህል percent ተማሪዎች ናቸው ወንዶች እና ምን ያህል percent ናቸው ሴቶች ብንባል ከአጠቃላይ ከ500 ማለት ነው። በቀላሉ percentage ኣቸውን ለማወቅ percentage of, I mean rate of, sorry, rate of female፣ so የምንፈልገው rate ነው ማለት ነው። ስለዚህ ምን ያህል percent ሴቶች ናቸው እዚህ ክፍል ውስጥ ያሉት የሚለውን ለማወቅ ከ500 ተማሪዎች ውስጥ 300 ሴቶች ናቸው። በ percent ስንት ነው ከተባለ ለማወቅ 300 ለስንት ነው የምናካፍለው ማለት ነው? ለ500 ማለት ነው። ከዛ ሲባዛ 100%፣ ምክንያቱም rate የምንፈልግ ከሆነ ሁል ጊዜ በ100% ማባዛት ስላለብን ማለት ነው። ስለዚህ 2 0 በ2 0 ይጣፋል። 300 ሲካፈል 5 60፣ 60% ይሆናል ማለት ነው። ስለዚህ ምን ያህል ሴቶች ናቸው ማለት ነው? ከ500 በ percent ሲቀመጥ እዚህ ክፍል ውስጥ ያሉት 60% ማለት ነው። So እነዚህ 200 ወንዶች ስንት percent ይሆናሉ ማለት ነው? ሳንሰራም መገመት እንችላለን። ምክንያቱም base ማለት 100% ነው ብለናል። ስለዚህ የሴቶቹ ብዛት በ percent 60% ከሆነ 100% እንዲሞላ ስንት percent ይቀራል ማለት ነው? 40% ማለት ነው። ምክንያቱም 40 ሲደመር 60 100 ስለሆነ ማለት ነው። ስለዚህ 40% ይሆናል ማለት ነው። ስለዚህ 40% ወንዶች እዚህ ክፍል ውስጥ አሉ ማለት ነው። 40% ስንት ይሆናል? 200። ይህን ሰርተን ማሳየት እንችላለን። So rate of male የወንዶች ብዛት በ percent ለማወቅ 200 ወንዶች አሉ percentage ኡ ማለት ነው ሲካፈል ለ500 ማለት ነው። ከዛ ሲባዛ 100%፣ 2 0 በ2 0 ይጣፋል። 200 ሲካፈል 5 40 ማለት ነው። 40%። ስለዚህ 40% ወንዶች አሉ ማለት ነው። ስለዚህ በአጭሩ ይሄ የሴቶችን በ percent ለማወቅ ይሄን percentage 300ን ማለት ነው ለ500 ነው የምናካፍለው። እንዲሁም የወንዶችን ለማወቅ ደግሞ percentage ኡ ተሰጥቶናል፣ 200 ነው። 200 ለ500 ነው የምናካፍለው። ካካፈልን በኋላ በ100% እናባዛለን ማለት ነው። Okay, B, what is 60% of 300 and C, find 4.5% of 9 kilometer and find 3 over 4% of ብር 5000. So A, C እና D ን እንሰራለን። እናንተ B ን ትሰራላችሁ። የ160 10% ምን ያህል ነው? ስለዚህ በ percent ስለተገለጸ rate ነው። ይሄ ደግሞ ከ of በኋላ ስለሆነ የመጣው base ነው። ስለዚህ የተጠየቅነው percentage ነው ማለት ነው። So percentage ማለት ደግሞ rate times base ነው። So this equals to rate 10% ነው ሲባዛ 160 ማለት ነው over 100። So 10% ማለት 10 ሲካፈል 100 ነው ሲባዛ 160፣ 0 በ0 ይጣፋል። 0 በ0 16 ማለት ነው። ስለዚህ የ160 10% 16 ነው ማለት ነው። So C ደግሞ የ9 ኪሎ ሜትር 4.5% ምን ያህል ኪሎ ሜትር ነው ነው የሚለው። So ይሄን ለማወቅ እንደምታዩት ይሄኛው rate ነው፣ ይሄኛው of ስላለ base ነው ማለት ነው። ስለዚህ የተጠየቅነው percentage ነው። Which is rate times base 4.5% ሲባዛ 9 ኪሎ ሜትር። 4.5% ማለት ደግሞ over 100 ነው ሲባዛ 9 ኪሎ ሜትር 4.5። So 4.5 ሲካፈል ወይም 4.5ን በ9 አባዝተን ለ100 ማካፈልም እንችላለን። I think 4.5 ሲባዛ 9 40.5 ይመጣል ኪሎ ሜትር ሲካፈል 100። ስለዚህ ለ100 የምናካፍል ከሆነ እች decimal point ወደኋላ ሁለት ነው የምትሄደው። እዚህ ጋር ነው የምትሆነው decimal point ቷ ማለት ነው። 0.405 ኪሎ ሜትር ማለት ነው። ግን ይህ አምስት ስለሆነ ይጠጋጋል፣ ማጠጋጋት እንችላለን። 0.41 ማለት ነው ኪሎ ሜትር። ስለዚህ የ9 ኪሎ ሜትር 4.5% 0.141 ኪሎ ሜትር ነው ማለት ነው። Okay, 3/4% of ብር 5000፣ የ5000 ብር 3/4 percent ምን ያህል ነው? ይሄኛው rate ነው፣ ይሄኛው base ነው። ስለዚህ የተጠየቅነው percentage ነው። So percentage ማለት ደግሞ rate times base፣ 3/4% ሲባዛ 5000 ነው። 3/4% ማለት 3/4 ሲካፈል 100 ነው። ይህ ማለት ደግሞ 300 ወደ ላይ ከፍ ይላል፣ ከአራት ጋር ይባዛል። ስለዚህ 400 ማለት ነው። 0.0075 ይሆናል። ስለዚህ ይህ ማለት 0.0075 ሲባዛ 5000 ማለት ነው። ስለዚህ እነዚህ ሶስት ዜሮዎች decimal point ቷን ወደፊት ሶስት ቦታ እንትን ያደርጓታል። አንድ፣ ሁለት፣ ሶስት፣ 7.5 ይሆናል ማለት ነው። 7.5 ሲባዛ እነሱ ዜሮች ጠፍተዋል፣ አምስት። 7.5 ሲባዛ አምስት 37.5 ይመጣል ማለት ነው ብር። ስለዚህ የ5000 ብር 3/4% ምን ያህል ነው ከተባለ 37.5 ብር ይሆናል ማለት ነው። Okay, ሁለተኛው የሚለው in a class there are 60 students. If 20% of the class are girls, then how many girls and boys are there? So አንድ ክፍል ውስጥ 60 ተማሪዎች አሉ። እዚህ class ውስጥ ካሉት 60 ተማሪዎች ውስጥ 20% ኡ ሴቶች ናቸው፣ females ወይም girls ነው የሚለው፣ I think girls። So ጥያቄው ምን ያህል ሴት ተማሪዎች አሉ፣ ምን ያህል ወንድ ተማሪዎች አሉ ነው። ስለዚህ ለመመለስ የሴት ተማሪዎች ቁጥር ማወቅ እንችላለን ከዚህ ተነስተን ማለት ነው። ስለዚህ የሴት ተማሪዎች ቁጥር ማለት 20% ሲባዛ 60 ተማሪዎች ማለት our base ማለት ነው፣ ወይም the total value። 60 እንደ base ነው የሚያገለግለው። ይሄኛው rate ነው። ስለዚህ rate ሲካፈል base percentage ይሆናል ማለት ነው። በዚህ ጊዜ የሴቶች ቁጥር ማለት percentage ማለት ነው። ስለዚህ 20% ሲባዛ 60፣ 20% ማለት 20 ሲካፈል 100 ነው። ሲባዛ 60፣ 0 በ0 ይጣፋል። 2 ሲባዛ 6 12። ስለዚህ ክፍል ውስጥ ያሉት ተማሪዎች የሴት ተማሪዎች ብዛት 12 ነው ማለት ነው። አሁን የወንድ ተማሪዎቹን ብዛት ለማወቅ በዚህ በተመሳሳይ መንገድ ሰርተን ማምጣት እንችላለን። ግን በቀላሉ ደግሞ አጠቃላይ ተማሪዎቹ ብዛትን ስለምናውቅ ከሱ ላይ ቀንሰን ማወቅ እንችላለን። 60 ተማሪዎች ያሉ ክፍል ውስጥ 12ቱ ሴቶች ከሆኑ ምን ያህል ወንዶች አሉ የሚለው ለማወቅ ከ60 ላይ 12 መቀነስ ማለት ነው። 48። ግን በ percentage ሰርተን ማምጣት እንችላለን። በ percentage formula የወንድ ቁጥር ብዛት ማለት፣ የወንድ ተማሪዎች ብዛት ማለት ምን ያህል percent ማለት ነው? 20% ሴቶች ከሆኑ total ኡ ይሄኛው base ኡ ማለት ነው 100% ከሆነ፣ 100% ነው ብለናል base። ከ100% ኡ 20% ኡ ሴቶች ከሆኑ 100% እንዲሞላ ስንት percent ይቀራል ማለት ነው? 80% ይቀራል ማለት ነው። ስለዚህ 80% ኡ ወንዶች ናቸው ማለት ነው። ስለ 80% ወንዶች ናቸው ማለት percentage ኡን ለማወቅ ወይም የወንድ ቁጥሮችን ብዛት ለማወቅ 80% ሲባዛ the base ማለት ነው 60 ተማሪዎች። ስለዚህ 80% ማለት 80 ሲካፈል 100 ነው፣ ሲባዛ 60፣ 0 በ0 ይጣፋል። 6 ጊዜ 8 48 ማለት ነው። ስለዚህ ትክክል ነው ማለት ነው። በሁለቱም መንገድ ብንሰራ ትክክለኛ መልስ እናገኛለን። ግን ፈተና ከሆነ እየሰራን ያለ ነው የወንዶች ቁጥር ለማግኘት እንደዚህ ይሄን መስራት አይጠበቅብንም። ከአጠቃላዩ ከ total ኡ ማለት ነው፣ ከአጠቃላይ ተማሪዎች ብዛት ቀጥታ ቀንሰን ማምጣት እንችላለን ማለት ነው የሴቶችን ቁጥር ስላወቅን። የመጨረሻው ጥያቄ ቀላል ነው። 25% of people in Addis Ababa city watched the football final game on TV. How many people watched the football final game if the population of the city is 5 million? So አዲስ አበባ ከተማ ውስጥ 5 ሚሊዮን ሰዎች ቢኖሩ ከ5 ሚሊዮኑ 25% ኡ የ football final game ቢመለከት ምን ያህል ሰዎች ናቸው ጨዋታውን ያዩት ነው። ስለዚህ የተጠየቅነው percentage ነው ማለት ነው። ምክንያቱም ይሄኛው በ percent ስለተገለጸ የተሰጠን ይሄ rate ነው 25%፣ ይሄ 5 ሚሊዮን ደግሞ our base ማለት ነው። ስለዚህ የተጠየቅነው እንድንሰራ percentage ኡ ነው ማለት ነው። 25% ሰዎች final ጨዋታውን አይተዋል። ስለዚህ percent ስላለ ይሄኛው rate ነው። ከተማ ውስጥ ደግሞ 5 ሚሊዮን ህዝብ አለ ተብሏል። Which is our base፣ base ኣችን ነው ወይም total value ማለት ነው። የተጠየቅነው percentage ነው። ያ ማለት rate times base ነው። 25% ሲባዛ 5 ሚሊዮን ማለት ነው። 25% ማለት 25 ሲካፈል 100 ነው። So ስናባዛ 500,000 እናገኛለን። ስለዚህ ከ5 ሚሊዮን ህዝብ 500,000 ሰዎች final ጨዋታውን አይተዋል ማለት ነው። So በአጠቃላይ ፎርሙላውን ለመያዝ ይህን triangle ነው የምናስታውሰው። P percentage ነው፣ R rate ነው፣ B base ነው። ስለዚህ percentage ማለት rate times base ነው። Rate ማለት ደግሞ percentage ሲካፈል base ነው። ነገር ግን በ100% ማባዛት አለብን። ምክንያቱም rate የሚገለጸው በ percent ስለሆነ ማለት ነው። እንዲሁም base ማለት ደግሞ percent ሲካፈል rate ይሆናል ማለት ነው። በቀጣይ ከዚህ የሚቀጥሉትን ጥያቄዎች እንሰራለን፣ topic ኦች እናያለን። እስከዛ ግን በያላችሁበት ሰላም እንድትሆኑ እመኛለሁ። ቻው።